ግብጿ ካይሮ ከተማ የአባይ የ boat trip ላይ እንገኛለን። Nice to meet you.
Hi.
Hey, hey, hey. It's a nice trip.
قبطان أحمد.
قبطان አህመድ።
أحمد.
አህመድ። I'm lucky.
የአባይ ውሃ ነው ጠበል።
እንግዲህ በአባይ trip ላይ ጉዞ ስታደርጉ በራሳችሁ ሙዚቃ ከፍታችሁ ነውና እንደ አጋጣሚ እኔ የምቀርጽበት ስልክ ስለሆነ ሙዚቃው የተከፈተው በተደጋጋሚ እየተቋረጠ ነው እንጂ እጅግ ደስ የሚል trip ነው ያላቸው። እንዲህ አይነት ካፌ በዚህ መስመር ብቻ ከ10 በላይ አለ፣ በሀይቅ ዳር ላይ የመጓጓዣ አገልግሎት የሚሰጡ።
የአባይ ውሃ ነው ጠበል።
በኢትዮጵያ ታላቁ ህዳሴ ግድብ ከውሃነትም በዘለለ፣ ከግድብነትም በዘለለ ከስፖርት ጋር ታሪካዊ ቁርኝት አለው። በኢትዮጵያ ፕሪሚየር ሊግ ከደመቁ ተጫዋቾች አንዱ ካሳዬ አራጌ በአንድ ወቅት የታሸገ ውሃ ሊገዛ ግብፅ በጠየቀ ሰዓት ያጋጠመውን ገጠመኝ አጋርቶ ነበር። ጠየቀ፣ ዋጋውም ውድ ሆነበት። የመለሰው መልስ እንዲያውም በነፃ ነው የምጠጣው፣ ከኛ ውሃ ነው የቀዳችሁት ብሎ ነበር። ይህ ታሪካዊ አጋጣሚ በገነነ መኩሪያ ተከትቦ ይገኛል።
ነው ጠበል ከኢትዮጵያ ሀገሬ።
በ2003 ዓመተ ምህረት ኢትዮጵያ ቡና የመጀመሪያውን የፕሪሚየር ሊግ ዋንጫ ሲያነሳ የተዘመረው ዝማሬ ሁሌም ይጠቀሳል። አባይ ይገደባል፣ ቡና ዋንጫ ይበላል። እንግዲህ በ2003 የተጀመረው የህዳሴ ግድብ በ2017 መጠናቀቁ ይፋ ሆኖ የሚበሰርበት ነው። እግር ኳሱ ከግድቡ ጋር የተገናኘበት ማለት ነው። የምንገኘው በታሪካዊቷ የግብፅ ከተማ በሐይቅ ላይ፣ አባይን ተከትለው በተሰሩ ሐይቆች ላይ የጉብኝት መርሃ ግብር ነው። ከ3 ዓመት በላይ የሰራሁበት የታላቁ ህዳሴ ግድብ ተቋም እንግዲህ በቅርቡ ግድቡ ሊመረቅ ነውና በተቋሙ ላይ መስራት እድል አግኝቻለሁ። ያኔ ተቋሙ ላይ እመኘው የነበረው እንዲህ አይነት ያሉ ግብፅ ላይ ወንዙን ተከትለው የተሰሩ ግንባታዎችን ለመጎብኘት ነበር። እነሆ እድሉ በኢትዮጵያ ፕሪሚየር ሊግ አማካኝነት ተገኝቶ እኔም እድለኛ ስለሆንኩ ጭምር የጎበኘሁት ነውና I'm so happy.
የአባይ ውሃ ነው ጠበል። ከኢትዮጵያ ሀገሬ ይፈልቃል፣ ካርቱምንም ያበላል፣ ግብፅም ምድር ላይ ያበቅላል። የአባይ ውሃ ነው ጠበል ከኢትዮጵያ ሀገሬ።